በአማራ ክልል የተከሰተውን የጸጥታ ችግር ለመቀልበስ በተሰራው ቅንጅታዊ ስራ በክልሉ አንጻራዊ ሰላም መገኘቱን የአማራ ክልል ርዕሰ መስተዳደር አረጋ ከበደ ተናገሩ። በቀጣይ የሰላም መልሶ ግንባታን በማጠናከር ክልሉን ወደ ተሟላ የሰላም ሁኔታ ለመመለስ ይሰራልም ብለዋል። ጌታቸው ገደፋው ተጨማሪ አለው።
የአማራ ክልል ምክር ቤት የ2017 ዓ.ም ያለፉትን 6 ወራት የክልሉን የስራ አፈጻጸም እየገመገመ ይገኛል። በመድረኩ ላይ የተገኙት የአማራ ክልል ርዕሰ መስተዳድር አረጋ ከበደ የ2017 በጀት ዓመት የ6 ወር የልማትና መልካም አስተዳደር ተግባራትን ሪፖርት አቅርበዋል። ክልሉ ላይ በተፈጠረው የጸጥታ ችግር ባለፉት ጊዜያት ቀላል የማይባል ሰብአዊ፣ ቁሳዊና ስነ ልቦናዊ ጉዳት መድረሱን ርዕሰ መስተዳድሩ በሪፖርታቸው አንስተዋል።
ባሳለፍነው የ2016 የበጀት ዓመት የክልላችን ሕዝብ አስከፊ የሰላም እጦት ችግር አጋጥሞት መክረሙ ይታወቃል። በያዝነው የ2017 በጀት ዓመትም ሕዝባችን ከአዋኪዎች ሙሉ በሙሉ ነጻነት ያልተጎናጸፈባቸው ጥቂት አካባቢዎች እንዳሉም ግልጽ ነው። ከዚሁ ችግር ጋር በተያያዘም በክልሉ ቀላል የማይባል ሰብአዊ፣ ቁሳዊና ስነልቦናዊ ጉዳትም መድረሱ ይታወቃል። ይህም በመሆኑ ሕዝባችን በከተማና በገጠር መደበኛ ሕይወቱን እና በሰላማዊ ሁኔታ እንዳይመራና ከልማት እንዲነጠል በማድረግ ከድህነት ጋር የጀመረውን ትግል ያስተጓጎለ መሆኑም ይታወቃል። በተጨማሪም ማህበራዊ መስተጋብሩንና እንቅስቃሴውን ያወከ ሁኔታም ተፈጥሮ እንደነበር እንገነዘባለን።
በክልሉ ሕዝብ ላይ የተጋረጠውን አደጋ ለመቀልበስ ከፌዴራል መንግስትና ከሰላም ወዳዱ የክልሉ ሕዝብ ጋር በመተባበር ሰላም የማስፈን ስራ እየተሰራ እንደሚገኝ ርዕሰ መስተዳድሩ በሪፖርታቸው አንስተዋል። ሕግ ከማስከበር ጎን ለጎን የልማትና መልካም አስተዳደር ተግባራት እየተሰሩ መሆኑንም አመላክተዋል።
በሕዝባችን ላይ የተጋረጠውን አደጋ ለመቀልበስ ከፌዴራል መንግስትና ከሰላም ወዳዱ ሕዝባችን ጋር በመተባበርና በመቀናጀት ጉልህ ሊባል የሚችል ስራ ሰርቷል። በመሆኑም የክልላችን መንግስት ገጥሞት የነበረውን የመፍረስ አደጋ ሙሉ በሙሉ እንዲከሽፍ ማድረጉም ከዚህ ቀደም በነበረን ከህዝብ ጋር በነበረን ግንኙነት ለመግለጽ ችለናል። በክልላችን ሙሉ በሙሉ ሊባል በሚችል ደረጃ ሰላም የማስፈኑ ስራ በተሳካ ሁኔታ እየተካሄደም ይገኛል። ከዚህ ባሻገር የክልሉ መንግስት ባጋጠመው የጸጥታ ችግር ብቻ ሳይሸበብ የህግ የበላይነትን ከማረጋገጥና ሰላምን ከማስከበር ጎን ለጎን ባለፉት 6 ወራት መደበኛ የልማትና የመልካም አስተዳደር ስራዎችን ሲያከናውን ቆይቷል።
አሁን የሚታየው አንጻራዊ ሰላም አበረታች ቢሆንም ይህን የሰላም መልሶ ግንባታ የበለጠ በማጠናከር ክልሉን ወደ ነበረበት የተሟላ ሰላም ለመመለስ ይሰራልን ብለዋል ርዕሰ መስተዳድሩ።
ይህንን የሰላም መልሶ ግንባታ የበለጠ እያጠናከሩ ክልላችን ወደ ነበረበት የተሟላ ሁኔታ ለመመለስ በሁሉም የክልላችን አካባቢዎች የተለያዩ የሰላምን የማረጋገጥ እና የማጽናት ስራዎች በመሰራት ላይ ናቸው። አሁን የሚታየው ለውጥ አበረታች ቢሆንም ከዚህ የበለጠ መሻሻል ያለበትና በእኛም በኩል ይህ እንደሚሆን ብንተማመንም ይሄ የተከበረው ምክር ቤት ጨምሮ ሌሎች የሰላም ኃይሎች ተቀናጅተው በመስራት በክልሉ የህግ የበላይነት ማረጋገጥና ዘላቂና አስተማማኝ ሰላም ማስፈን ይጠበቅብናል። የጸጥታ ኃይላችንን ለማጠናከር የሚያስችሉ በፖሊስ እና በሚሊሻ አካላት ስልጠናዎችንም እየሰጠን እንገኛለን። ወደፊትም ጠንካራ አደረጃጀትና ልዩ ልዩ ግብዓቶችን አሟልተን ከሌሎች የፌዴራል የጸጥታ ኃይላትና ከሰላም ወዳዱ ህዝባችን ጋር በመሆን የክልላችንን የሰላም ሁኔታ የበለጠ እንዲሻሻል የሚያደርግ ስራ የምንሰራ ይሆናል።
ጉድለቶችን ፈጥኖ በመሙላት የክልሉ ሕዝብ ንጹህ የሰላም አየር እንዲተነፍስ ሁላችንም የየድርሻችን ኃላፊነት ልንወጣ ይገባል ሲሉ ርዕሰ መስተዳድሩ ጥሪ አቅርበዋል።